ጤና ይስጥልኝ ውድና የተከበራችሁ የሚልካና ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሰላም ያድርግልን። ሀገራችን ካለችበት ችግርና መከራ እግዚአብሔር በጥበቡ ያወጣልን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቻናሌን ተቀላቀሉልኝ። አብራችሁ ለነበራችሁ ደግሞ በጣም አመሰግናለሁ። Like፣ share፣ comment በማድረግ ለሌሎች እንዲዳረስ የምታደርጉልኝ በጣም ነው የማመሰግነው። አሁንም አብሮነታችሁ አይለይኝ። ጠፋሽ ኧረ ያላችሁኝ ሁሉ ደግሞ እንግዲህ ዛሬ መጥቻለሁኝ። የጠፋሁበት ምክንያት ያው እንግዲህ እንደዚህ ትንሽ ቪዲዮ መስራት ትንሽ ይከብዳል ባለሁበት ሁኔታ እና ለዛ ነው የጠፋሁት። Edit ማድረጉ ያው ተሰርቶ እንትን ሲል ቪዲዮ ሲታይ ቀላል ነገር ይመስላል እና ትንሽ ከበድ ይላል አንዳንዴ edit ሲደረግ ምናምን እንትን ጊዜ ስለሚወስድ ያ ያ ትንሽ ይከብዳል እና ለዛ ነው የጠፋሁት። ዛሬ መጥቻለሁኝ። እንግዲህ በምስጋና ቪዲዮ ነው። እንደውም ላመሰግናችሁ እወዳለሁኝ። ያው በቅድሚያ እግዚአብሔርን አመሰግናለሁ። እንግዲህ ምስጋና የባህሪው የሆነ አምላክ ስሙ የተመሰገነ ይሁን። በጣም እግዚአብሔርን ለማመስገን ነው ዛሬ በዚህ ቪዲዮ የመጣሁት። እናንተን ለማመስገን ነው በዚህ ቪዲዮ የመጣሁት። ስለተደረገልኝ ነገር፣ ስላደረጋችሁልኝ ነገር በጣም ላመሰግናችሁ እወዳለሁኝ። እንግዲህ እግዚአብሔር ይመስገን፣ ስሙ ከፍ ይበል፣ ምስጋና ይግባው እግዚአብሔር እዚች ቀን ላይ ላደረሰኝ፣ ከዛ ሁሉ አሳልፎ ለዚች ቀን ያበቃኝ። ያው ወሊድ ማለት ትንሽ ይከብዳል። እናቶች ታውቁታላችሁ። ያው የወለደ ያው ያውቀዋል። በጣም ከባድ ነገር ነው። ህይወት ሰጥቶን የሚያቆመን እግዚአብሔር ብቻ ነው። ልጅን የሚሰጥ እግዚአብሔር ብቻ ነው። በልጅ የሚባርክ እግዚአብሔር ብቻ ነው እና ህይወት ሰጥቶን ማቆሙ በጣም የሚገርም ስራ ስለሆነብኝ ነው። በቃ ትልቅ የተፈጥሮ ትልቁ የሚገርም ነገር ነው በጣም ወሊድ ማለት እና ዝም ብዬ ሳስበው በጣም ነው የሚገርመኝ የእግዚአብሔር ስራ እና እግዚአብሔርን አመሰግነዋለሁ ለዚህ ቀን ያበቃኝ፣ እዚህ ቆሜ በእናንተ ፊት እግዚአብሔርን እንዳመሰግን እሱን እንዳመሰግነው ስለፈቀደልኝ እግዚአብሔር ይመስገን። እንዲሁም ደግሞ ከአጠገቤ ያልተለያችሁ እስከ ዛሬዋ ቀን ድረስ አብራችሁኝ ያላችሁ ወዳጅ ዘመዶቼ በጣም ነው የማመሰግነው። ባዕዱን ዘመድ አድርጎልኝ፣ ወዳጅ አድርጎልኝ፣ እናት አድርጎልኝ፣ አባት አድርጎልኝ ይኸው አለሁኝ። በሰው ሀገር፣ ሩጫ በበዛበት ሀገር፣ ህይወት ጭንቅ በሆነችበት ሀገር፣ ለእንቅልፍ እንኳን ጊዜ በማይገኝበት ሀገር ጊዜያችሁን መስዋዕት አድርጋችሁ ጊዜ ሰጥታችሁኝ፣ ልጆች መንከባከብ አለ፣ ልጆች ማዝናናት አለ፣ ልጆች ማስጠናት አለ፣ እንደገና ስራ አለ፣ family ቤተሰብ ቤት ውስጥ ደግሞ ብዙ ነገር አለ የሚሰራ። እሱን ሁሉ አመቻችታችሁ መስዋዕት አድርጋችሁ ጊዜያችሁን ከኔ ጋር ለቆያችሁ ሁሉ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እግዚአብሔር በመልካም ሰዎች ውስጥ አድርጎኛል። በመልካም ሰዎች መሀል አድርጎኛል። በጥሩ ሰዎች መሀል አድርጎኛል እና የእናትና የአባቴን ጸሎት ሰምቷል ነው የምለው እኔ እግዚአብሔር እና ስለተደረገልኝ በእኔ በቃ ሆኖ ስላየሁት በጣም እግዚአብሔርን ላመሰግነው እወዳለሁ። በጣም የእናቴ የአባቴ ጸሎት ደርሶላቸዋል። ምክንያቱም በቃ ባዕዱን ዘመድ አድርጎልኛል። ሁሌ እናቴም አባቴም የሚጸልዩት ባዕዱን ዘመድ ያደርግላችሁ ብለው ነው ሁልጊዜ እና ያ ነገር ለእኔ ደርሶልኛል። በቃ እናት፣ አባት፣ እህት፣ ወንድሞች በጣም ተከብቤያለሁኝ። ቤቴ እስካለው ያለው ያህል ነው የሚሰማኝ። በዘመድ መሀል ያለው ነው የሚሰማኝ እንጂ በሰው ሀገር ላይ ያለሁት ተሰምቶኝ አያውቅም እንደዚህ አይነት ስሜት፣ እግዚአብሔር ይመስገን። እና 2 ወር ሙሉ በሰው ሀገር ላይ መጠየቅ ራሱ እንደው ይከብዳል በጣም እና እኔ በጣም ስለከበደኝም ነው፣ ከብዶኛል። ሰው ያደረገልኝ ውለታ፣ ውለታን መላሽ እግዚአብሔር ነው። ውለታን ከፋይ እግዚአብሔር ነው። እኔ ግን እናንተ ያደረጋችሁልኝን እንደገና ለሌላው በማድረግ ነው ያንን ውለታ የምከፍለው እና ትልቅ ነገር ነው ለእኔ የተደረገልኝ። እኔ ማን ነኝ እስከምል ድረስ ትልቅ ነገር ተደርጎልኛል። ትልቅ ነገር እግዚአብሔር አድርጎልኛል።
እግዚአብሔር በሰዎች አድሮ ቤቴን ጎብኝቶታል። እግዚአብሔር በሰዎች አድሮ ቤቴን በበረከት ሞልቶታል። በጣም የሚደንቅ ነው የእግዚአብሔር ስራ፣ በጣም የሚደንቅ ነው። እና አሁን ብቻ አይደለም፣ የመጀመሪያ ልጄን በወለድኩበት ሰዓት ራሱ አብራችሁኝ ያላችሁ በጣም ጥሩ ጥሩ ሰዎች፣ እስካሁንም አብራችሁኝ ያላችሁ። እና ያው እንግዲህ ከሀገር ቤት እንደመጣሁኝ በ shelter ላይ ነው ያረፍኩትኝ። ምንም ሳልብላላ shelter ወዲያ ወዲህ ፍለጋ እንትን ሳልል ከ airport ወጣሁኝ፣ shelter ገባሁኝ። ያ የእግዚአብሔር ስራ ነው። እግዚአብሔር በድንቅ ጥበቡ ያደረገልኝ ነገር ነው እንጂ ብዙ ሰው ታውቁታላችሁ፣ shelter በመፈለግ ራሱ ብዙ ሰው ይለፋል። እኔ ያንን ራሱ ሳለፋ ከ airport ወጣሁኝ፣ shelter ገባሁኝ። Shelter ም ስገባ ቤቴ ያህል ነው የተሰማኝ። በቃ ምንም የተወሰነ እንትን ትላላችሁ፣ በሰው ሀገር ላይ አዲስ የመሆኑ ስሜቱ ቢኖርም እኔ ግን ያው ያንን ነገርም እንትን ብየው በቃ ደስተኛ ሆኜ ነው በቃ እግዚአብሔር ባደረገልኝ ነገር። እና ከዛ በዛ ያወቅኳችሁ ጥሩ ጥሩ ጓደኞች አላችሁኝ ከ shelter፣ ከቤተ ክርስቲያን እንደገና በጣም ጥሩ ጥሩ ሰዎች አላችሁ። እናት እናት የሆናችሁኝ ሰዎች አላችሁ። እንደገና ከ shelter በኋላ ደግሞ ትምህርት ቤቶች አሉ። ከቤተ ክርስቲያን በኋላ ትምህርት ቤቶች አሉ። በትምህርት ቤት ያወቅኳችሁ፣ ከዛ በስራ ቦታ ያወቅኳችሁ፣ ከዛ በትራንስፖርት ላይ፣ በመንገድ ላይ፣ በእያንዳንዱ ጉዞ ላይ ያወቅኳችሁ፣ በ roommate፣ በቤት ኪራይ ያወቅኳችሁ በጣም ጥሩ ጥሩ ሰዎች፣ በጉርብትና ጥሩ ጥሩ ሰዎች ያገኟችሁ አላችሁና ከኔ ጋር በጣም በሚገርም ሁኔታ እንደ ስጋ ዘመድ የሆናችሁ አላችሁ ሁላችሁም። እኔ እንጃ መለየት አልችልም፣ በጣም ከባድ ነው እና በጣም ነው የማመሰግነው። እንግዲህ እስካሁን ድረስ አብራችሁኝ ያላችሁ፣ አሁን አይደለም የመጀመሪያ ልጄንም ስወልድ አብራችሁኝ የነበራችሁ፣ እስካሁንም አብራችሁኝ ያላችሁ እና ይሄንን ሁሉ ውለታ ታዲያ እኔ እንዴት እችለዋለሁ? እግዚአብሔር ይክፈላችሁ እንጂ ለእኔ ደስታን እንደፈጠራችሁልኝ፣ ለእኔ መልካም ነገር እንዳደረጋችሁልኝ እግዚአብሔር ደግሞ በምትደሰቱበት መንገድ እሱ ያውቃልና እሱ ይሙላላችሁ እላለሁኝ። በጣም በቃ እንደው ትንሽ እንኳን ውስጤ ቢደሰት ብዬ ነው በዚህ በቪዲዮ ዛሬ የመጣሁት ላመሰግናችሁ። ከዛም በተረፈ ደግሞ በዩቲዩብ ራሱ ማውቃችሁ በጣም ጥሩ ጥሩ ሰዎች አላችሁ። እንደዚህ ብትሰሪ፣ እንደዚህ ብታደርጊ፣ እንደዚህ በጣም ጥሩ ጥሩ ማበረታቻ የምታበረታቱኝ አላችሁ። እንግዲህ ያው በስልክም ደግሞ የጠየቃችሁኝ አሜሪካም አውሮፓም ያላችሁ ጓደኞቼ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እኔ እንጃ ትልቅ ክብር ነው የሰጣችሁኝ። እግዚአብሔር ያክብርልኝ። እግዚአብሔር ሞገስ ሰጥቶኛል። እግዚአብሔር የሰው መውደድ ሰጥቶኛል። እግዚአብሔር ይመስገን። እሱ ነው በቃ ክብርም ሰዎች እንዲያከብሩ የሚያደርገው ሞገስም የሆነንም እግዚአብሔር ነው እና እግዚአብሔር ይመስገን። ዛሬ በትልቁ እግዚአብሔርን አመሰግናለሁኝ። እንግዲህ ያው እናቴ በሕይወት ባትኖርም እንግዲህ ጸሎትሽ ደርሶልሻል እናቴ፣ ነፍስሽን በአጸደ ገነት ያሳርፍልኝ። አባቴም እንግዲህ በእድሜ በጤና በጸጋ ይጠብቅህ። ይሄ ነው ጸሎቴ። ደግሞ እኔ እናንተን እንዲጠብቅልኝ ነው እግዚአብሔር አምላክ። እንግዲህ ይህን ቪዲዮ እንደምታየው እርግጠኛ ነኝ። እንግዲህ ደስ እንደሚልህ እርግጠኛ ነኝ። ከዚህ በፊትም ያው baby shower ላይ ደግሞ ነቢ channel baby shower አዘጋጅታልኝ ነበር እና እዛ baby shower ላይ ነቢን አመስግኝልን እንደኛ ሆነሽ እባክሽ ያላችሁኝ ሁሉ አመስግኛታለሁኝ። በጣም ምስጋናችሁን አድርሼላታለሁኝ። እንግዲህ ያው አድርሻለሁ፣ ምስጋናችሁን ተቀብላለች ነቢ። በተረፈ ደግሞ ሌሎች ጓደኞቼም ነበሩ። ከዛ በኋላ እንደገና ቪዲዮ baby shower አዘጋጅተውልኝ ነበረ። ጓደኛችን እህቷ ስላረፈች በዛ ምክንያት አላቀረብኩትም ነበር እና ብዙዎቻችሁ ጠይቃችሁኛል፣ ቪዲዮን ለምን አልለቀቅሽውም ባላችሁኝ ያላችሁኝ ያው በቃ በዚህ ምክንያት ነው። እንደ እግዚአብሔር ፍቃድ እንግዲህ ከዚህ በኋላ ወይ ለቀዋለሁኝ። ያው ያንንም ያዘጋጃችሁልኝ ጓደኞቼ በጣም ነው የማመሰግነው።
ጊዜያችሁን ስራችሁን ትታችሁ ጊዜያችሁን አጣባችሁ ያንን ላዘጋጃችሁልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ብያለሁኝ። በቤተ ክርስቲያንም የማታ ጉባኤ፣ የቶሮንቶ ቅዱስ ገብርኤል የማታ ጉባኤ፣ የአርብ ማታ የጸሎት የኢሞ group በጣም ነው የማመሰግናችሁ። እግዚአብሔር ያክብርልኝ። ሁላችሁም እንግዲህ ገሌ ከገሌ ብዬ ባልጠራም ያው እንግዲህ አብራችሁኝ ያላችሁ ሁላችሁም ታውቁታላችሁ ከኔ ጋር። ክብር ይስጥልኝ ሁላችሁም፣ እግዚአብሔር ያክብርልኝ እንዳከበራችሁኝ። በቃ ምስጋና ስለሆነ በቃ ማመስገን ነው ዛሬ እና አመሰግናችኋለሁ። በጣም ነው የማመሰግናችሁ። ስለከበደኝ የተደረገልኝ ነገር በጣም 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 እኔ ማነኝ እስከምል ድረስ እንግዲህ ከብዶኛል። እውነት እንዴት እንደምገልጸው ራሱ አላቅም። አስር እየደጋገምኩት ነው። ምንም ምንም ማድረግ አልችልም። ያው ምስጋና ስለሆነ ደስ የሚል ነገር ስለሆነ ቢደጋገምም አትሰለቹኝም። እና ይሄንን ፍቅራችንን እንግዲህ ለሌሎችም የሚማሩበት ይሁንልን። በህይወት እስካለን ድረስ ይህ ፍቅራችን እግዚአብሔር ያብዛልን። ይህ ፍቅራችንን እግዚአብሔር ያቆይልን። ሳጠቃልለው እንግዲህ ያው በጣም አመሰግናለሁ። እንግዲህ በ shelter ም፣ በቤተ ክርስቲያንም፣ በትምህርት ቤትም፣ በእያንዳንዱ መንገድ፣ በመንገድም፣ በትራንስፖርትም፣ በስራ ቦታም፣ በጉርብትናም፣ በአካባቢ ያላችሁ ሁሉ፣ እስከዚህ ሰዓት ድረስ ያልተለያችሁኝ ሁሉ እግዚአብሔር በማንኛውም ሰዓት አይለያችሁ፣ ሁሉ ጥበቃው ይብዛላችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እግዚአብሔር ክብር ይስጥልኝ። እኔን እንደ ጎበኛችሁኝ እግዚአብሔር በመልካም ይጎብኛችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ እላለሁኝ። እንግዲህ በቀጣይ ቪዲዮ ደግሞ እስከምንገናኝ ቸር ያገናኘን፣ ሀገራችንን ሰላም ያደርግልን። ሀገራችን ሰላም ስትሆን ነው ሁሉም ነገር ደስተኞች የምንሆነው እና እዛ ጭንቅ ሲሆን ያው ታውቁታላችሁ፣ ሁሉም ቦታ ጭንቅ ነው። ኢትዮጵያዊ ባለበት ቦታ ሁሉ ይጨነቃል እና ሀገሬን ከኢትዮጵያ ሀገራችንን ከጭንቅ ያውጣልን፣ ሀገራችንን ከችግር ያውጣልን፣ ትንሳኤዋን ያሳየን። ሰላም ሁኑልኝ። ሰላም ያገናኘን።